ሰላም ሰላም ውድ በሀገር ውስጥና በውጭ የምትገኙ የዘመን ስፖርት መረጃ ተከታታዮች እንዴት ናችሁ? ዘመን ስፖርት ተመልሷል። የተለያዩ በውጭ የሚገኙ ስፖርታዊ ጉዳዮችን ነው ወደ እናንተ ለማድረስ ተመልሼ የመጣሁት። ውድ ተከታታዮቼ እንግዲህ ምሽቱን በአውሮፓ የዝውውር መድረክ የሰማናቸው የተለያዩ ጉዳዮች አሉ። በማንቸስተር ዩናይትድ ቤት የዝውውር ጉዳዮች አሁንም በሂደት ላይ ይገኛሉ። ሩበን አሞሪም ክለቡን እንደ አዲስ ለማደራጀት የተለያዩ ተጫዋቾችን ከመግዛትም ባልተናነሰ ተጫዋቾችን መሸጥ ላይ ትኩረት ሰጠው እየተንቀሳቀሱ ይገኛሉ። በዚህም በዩናይትድ ቤት ሁለገብ ሚና የሚሰጠውን የፊት አጥቂያቸውን ለመሸጥ ሁለት ቁልፍ ጉዳዮችን አዘጋጅተው ወደ ተግባር ገብተዋል። ምንድናቸው የሚለውን እንመለከታቸዋለን። ከዚህም ውጭ አርሰናል አሁንም በዝውውር ጉዳዮች በጥልቀት እያሰበና እየተንቀሳቀሰ ይገኛል። የቪክተር ጊዮከሬሽ የዝውውር ሂደት በድርድር ላይ የሚገኝ ጉዳይ ነው። ነገር ግን ምናልባት ይህ ዝውውር ካልተሳካ በማለት ሌሎች አማራጮችን እያጤኑም ይገኛሉ። እንዲሁም የኖኒ ማዱዌኬ የዝውውር ጉዳይም አለ። አርሰናል በግዢ ገበያውን ብቻ ሳይሆን በተጫዋቾች የሽያጭ ሂደት ድርድሮችንም እንደጀመረ መረጃዎች እየወጡ እንደሚገኙ እናውቃለን፣ እናያቸዋለን ውድ ተከታታዮቼ። ከዚህም በተጨማሪ በዩኤፋ ሻምፒዮንስ ሊግ እንግዲህ ጉልህ የሆኑ የሕግ ማስተካከያዎችም እንደተደረጉ ምሽት በወጡ የተለያዩ ዘገባዎች ላይ ሰምተናቸዋል። ምንድናቸው የሚለው ወደ እናንተ እናደርሳለን። በመጀመሪያ ግን ውድ አድማጮች ምሽቱን ተጠባቂ የነበረ አንድ ጨዋታ ተደርጓል። ሁለት በአውሮፓ ኃያላን የሆኑ ክለቦች ናቸው ይህንን ጨዋታ ያደረጉት። በዓለም የክለቦች ዋንጫ ወደ ፍጻሜ ለማለፍ የተደረገ ጨዋታ ነበረ። የፈረንሳዩን ፓሪስ ሴንት ዠርሜን ከስፔኑ ሪያል ማድሪድ ያገናኘ ፍልሚያ ነበረ። ከዚህ ጨዋታ በፊትም ስለዚህ ጨዋታ ብዙ አነጋጋሪ ጉዳዮች ነበሩበት። እነዚህ ሁለት ክለቦች ባደረጓቸው የቀደመ 12 ጨዋታዎች ሎስ ብላንኮቹ አምስቱን ሲያሸንፉ ፒኤስጂ አራቱን አሸንፏል። በቀሪዎቹ ሶስት ጨዋታዎች አቻ ተለያይተው ነበረ ወደዚህ ጨዋታ የመጡት ማለት ነው። ፈረንሳዊ ተጫዋች ኪሊያን ምባፔም የሪያል ማድሪድ ተጫዋች በመሆን ለመጀመሪያ ጊዜ ነው የቀድሞ ክለቡን መግጠም የቻለው። የስፔኑ ክለብ ሪያል ማድሪድ ወደዚህ ጨዋታ ሲገባም ከዚህ በፊት የነበረውን የክለቦች ዓለም ዋንጫ ምንም ሳይሸነፉ ነው ወደዚህ ጨዋታ መጥተው የነበረው። ውድ ተከታታዮች፣ በሁሉም ጨዋታዎችም ሪያል ማድሪዶች 17ቱን ሲያሸንፉ ሶስቱን አቻ ተለያይተዋል። ምንም አልተሸነፉም። እንግዲህ በዚህ ጨዋታ በዚህ የዝውውር መስኮት ማለት ነው በይፋ ማድሪድን የተቀላቀለው የሊቨርፑሉ አሌክሳንደር አርኖልድ በመጠነኛ የጡንቻ ጉዳት ምክንያት በጨዋታው መሰለፍ ያልቻለበት ጨዋታ ነበረ። ከዚህም ውጭ ከበርንማውዝ የፈረመውም የኋላ መስመር ተጫዋች ዲን ሆይሰን ባለፈው ጨዋታ ባየው የቀይ ካርድ ምክንያት በቅጣት መሰለፍ ያልቻለ ሌላኛው የሪያል ማድሪድ ተጫዋች ነበረ። ከተቀመጠለት የጨዋታ ሰዓት በመንገድ መዘጋጋት ምክንያት የሁለቱም ክለቦች ባስ አርፍዶ በመምጣቱ ማለት ነው 10 ደቂቃዎችን ዘግይቶ ነበር የጀመረው ይህ ጨዋታ። ባልተጠበቀ ሁኔታም ውድ አድማጮች የፈረንሳዩ ክለብ ፒኤስጂ እንደ ልቡ የፈነጨበት ጨዋታ ሆኖ አልፏል። የአዲሱ አሰልጣኝ ዣቪ አሎንሶ ልጅ የሆኑት ሪያል ማድሪዶች ደክመው በታዩበት በዚህ ጨዋታ ገና ጨዋታው በጀመረ በስድስተኛው ደቂቃ ነበረ በፋቢያን ሩይዝ አማካኝነት የመጀመሪያ ጎልን ያስተናገዱት። ብዙም ሳይቆይ የመልሶ ጨዋታው በተጀመረ በ9ኛው ደቂቃም በሪያል ማድሪድ የግብ ክልል ማለት ነው የሪያል ማድሪድ የኋላ መስመር ተጫዋች የሆነው አንቶኒ ሩዲገር የሰራውን ስህተት ተጠቅሞ ኦስማን ዴምቤሌ ያገኘውን ኳስ የመጀመሪያ ጎሉን ያስቆጠረው ፋቢያን ሩይዝ ድጋሚ ይህንንም ኳስ ማስቆጠር ችሏል። ሶስተኛውን ጎልም ያስቆጠረው የጨዋታው ኮከብ የሆነው ኦስማን ዴምቤሌ በ24ኛው ደቂቃ ሲሆን የማሳረጊያዋን ጎልም ጎንዛሎ ራሞስ በ88ኛው ደቂቃ በማስቆጠር 4-0 በሆነ ውጤት በፒኤስጂ አሸናፊነት ተጠናቋል። የጨዋታ መመጣጠን ባልታየበት በዚህ ፍልሚያም የዲን ሃይሰን እና አሌክሳንደር አርኖልድ አለመኖር ሪያል ማድሪዶችን ክፉኛ እንደጎዳቸውም ተነግሯል።
የፈረንሳዩ ኃያል ክለብ ፒኤስጂም ማሸነፉን ተከትሎም በዚህ የውድድር ዓመት አራተኛ የፍጻሜ ጨዋታውን ለማድረግም ነው በዝግጅት ላይ የሚገኘው ማለት ነው። የክለቦች የዓለም ዋንጫ የፍጻሜ ጨዋታንም ከቀናት በኋላ ከእንግሊዙ ቸልሲ ጋርም የሚገናኝ ይሆናል። እንግዲህ የፈረንሳዩ ፓሪስ ሴንት ዠርማ በተጠናቀቀ የውድድር ዓመትም የፈረንሳይ ሊግ፣ ሻምፒዮንስ ሊግ፣ ሱፐር ካፕ፣ ኮፕ ደ ፍራንስ ክብሮችን መቀዳጀት እንደቻለ የሚዘነጋ አይደለም። ውድ አድማጮች፣ ከቀናት በኋላም እንግዲህ ይህንን ከቸልሲ ጋር የሚያደርገውን የዓለም የክለቦች ዋንጫን ማሸነፍ ከቻለ ሌላ በድል የሚያጠናቅቀው የዋንጫ ጨዋታ ሆኖ የሚጠናቀቅ ጨዋታ ይሆናል ማለት ነው። ውድ አድማጮች፣ ወደ ዝውውር መረጃዎች ስናልፍ ውድ አድማጮች፣ የማንቸስተር ዩናይትዱ የ27 ዓመቱ ወጣት ማርከስ ራሽፎርድ ከሩበን አሞሪም እቅድ ቢገለልም ለቀጣዩ የውድድር ዘመን ዝግጅቱን በማንቸስተር ዩናይትድ ቤት በግሉ እንደጀመረም ታውቋል። ራሽፎርድ እና አራቱ የቡድን አጋሮቹ በማንቸስተር ዩናይትድ ቤት ከፍላጎት ውጭ ሆነው ከተመዘገቡ በኋላ ክለቡን እንደሚለቁም ይጠበቃል። ይህ የማንቸስተር ተወላጅ የሆነው ማርከስ ራሽፎርድ ባለፈው ታህሳስ ወር ላይ ነበረ ከክለቡ የተለያየው ማለት ነው። ወደ አስቶን ቪላ በ6 ወር የውሰት ውል በመፈረም ነበረ የተለያየው ማለት ነው። በአስቶን ቪላ ቤትም ጥሩ እንቅስቃሴ ማሳየት ችሎ ነበረ። ነገር ግን ክለቡ በቀጣይ የውድድር ዘመን የሻምፒየንስ ሊግ ቦታ ማግኘት ስላልቻለ ይህ ድንቅ እንግሊዛዊ በቋሚነት በአስቶን ቪላ ቤት እንዳይቆይ መሰናክል ፈጥሮበታል። ቢሆንም ግን ይህ ሁለገብ አጥቂ ለህልሙ መሳካት ይረዳው ዘንድ ወደ ባርሴሎና ለመሄድ እንቅስቃሴዎቹን ጀምሮ እንደነበረ አይዘነጋም። ስለሆነም በክለቡ ያለመፈለግ ስሜቱ አላስደነገጠውም ነበረ። እንደ ጊቭሚ ስፖርት ጋዜጠኞች ዳኒ ሮስት እና ቤን ጃኮብስ እንደገለጹትም ራሽፎርድ ከማንቸስተር ጋር ለመለያየት እየተቃረበ ቢሆንም ነገር ግን ማንቸስተር ዩናይትዶች በተቻላቸው ፍጥነት፣ ከዚህም በበለጠ ፍጥነት ማለት ነው፣ ይህንን ተጫዋች መሸጥ ይፈልጋሉ። ነገር ግን ደግሞ አሁንም ቀያይ ሰይጣኖቹ ማንኛውንም ዝቅተኛ የዝውውር ሂሳቦችን ለመቀበል ፈቃደኛ አልሆኑም። ተጫዋቹም ትንሽ ስጋት ላይ እንደነበረ የሚዘነጋ አይደለም ውድ አድማጮች። ምክንያቱም ባርሴሎና ከአትሌቲክ ክለብ ጋር በኒኮ ዊሊያምስ የዝውውር ጉዳይ ላይ እንግዲህ ድርድሩን በጣም በትኩረት ሲከታተለው እንደነበረ አይዘነጋም። ሆኖም ግን ከተጫዋቹ ማናጀሮች ጋር በግል ጉዳዮች ላይ ስምምነት ላይ መድረስ ስላልቻሉ ስፔናዊው አሁን ካለበት ክለቡ ጋር ማለትም ከአትሌቲክ ቢልባኦ ጋር የዘላለም ማለት ይቻላል የ10 ዓመት ኮንትራትን ነው መፈራረም የቻለው። ስለሆነም እንግዲህ የካታሎኑ ግዙፍ ክለብ ለመፈረም ጠንካራ እጩ ለሆነው ማርከስ ራሽፎርድ ትልቅ ዋስትና ሆኖለታል ማለት ነው። ራሽፎርድም ወደ ባርሴሎና ለመላክ ማንቸስተር ዩናይትድ ሁለት ቁልፍ ሁኔታዎችን እንዳዘጋጁ ነው የታወቀው። የመጀመሪያው ጉዳይ የ40 ሚሊዮን ፓውንድ ዋጋ ከባርሴሎና አጥብቀው እንደሚጠይቁም ነው የታወቀው። ይህንንም ዋጋ በተጫዋቹ ላይ የለጠፉበት ምክንያትም ባርሴሎናዎች ዊሊያምስን በ50 ሚሊዮን ፓውንድ ለመግዛት ፈቃደኛ እንደነበሩ ስለታወቀ ነው። ይህ ማለት ስምምነቱን ለመጨረስ አስፈላጊው ገንዘብ እንዳላቸው አውቀዋል ማለት ነው ማንቸስተር ዩናይትዶች። ሁለተኛው ጉዳይም ማንቸስተር ዩናይትዶች ራሽፎርድን ከክለባቸው ለአንዴና ለመጨረሻ ጊዜ ነው ስሙን ለመፋቅና ንጹህ የካፒታል ገንዘብ የሚያስገኝለትን ቋሚ ዝውውር ለመስማማት ፍላጎት ስላላቸው ሌላ የውሰት ዝውውርን ለመቀበል ፈቃደኛ አልሆኑም። ነገር ግን ደግሞ የባርሴሎናን አስከፊ የፋይናንስ ሁኔታ ችግሮችን ከግምት ውስጥ ማስገባት ይጠበቅባቸዋል። ምናልባትም ይህ የዝውውር እንቅስቃሴም ወደ በጋ ወቅት ሊጓተትባቸውም ይችላል እየተባለ ይገኛል። ይህም ዩናይትድን በእጅጉ ነው የሚያሳዝነው የሚሆነው። ምክንያቱም ከተጫዋቾች ሽያጭ የሚያገኘውን ገንዘብ ነው ለሌላ ተጫዋቾች ግዢ የሚጠቀምበት። ስለሆነም የዚህ ማርከስ ራሽፎርድ የዝውውር ጉዳይ ምናልባትም ወደ ጥሩ የዝውውር መስኮት የሚጓተትበት ከሆነ ለማንቸስተር ዩናይትድ ሌላ ኪሳራ ይሆናል ተብሎ እየተነገረ ይገኛል። ውድ ተከታታዮቼ፣ በመቀጠልም ወደ አርሰናል የዝውውር ጉዳይ እንለፍና አርሰናል እንግዲህ በኖኒ ማዱዌኬ የዝውውር ጉዳይ ላይ የመክፈቻ ጥያቄውን ከክለቡ ጋር ድርድር በመጀመር ያቀረበ ሲሆን ሰማያዊዎቹ ምን ያህል እንደሚፈልጉ ለአርሰናል መግለጽ ችለዋል ይለናል መረጃው። አርሰናል ከማዱኬ ጋር በግል ጉዳይ ላይ ስምምነት መድረሱ ቀደም ሲል የታወቀ ሲሆን የ5 ዓመት ኮንትራት ለመፈራረምም ተዘጋጅቷል። ስለሆነም እንግዲህ ይህ የ23 ዓመቱ የክንፍ ተጫዋች ለአርሰናል ቅድሚያ መስጠቱም ነው የታወቀው። የአትሌቲክሱ ዴቪድ ኦርነስቴን እንዲሁም የዝውውር ማስተሩ ፋብሪዚዮ ሮማኖ እንደገለጹትም አርሰናልና ቸልሲ በዕለተ ረቡዕ ንግግሮችን መጀመራቸውን ነው የተናገሩት። በለንደን ተቀናቃኞች መካከል ያለው ግንኙነትም እጅጉን ጠንካራ እንደሆነ ታውቋል። ባለፉት ጥቂት ዓመታት እንግዲህ ከቸልሲ ቤት ወደ አርሰናል ከተዘዋወሩ ተጫዋቾች መካከል ጆርጊኒዮ፣ ካይ ሃቨርትስ፣ ራሂም ስተርሊንግን በውሰት እንዲሁም በዚህ የዝውውር መስኮት ኬፓ አሪዛባላጋ ወደ አርሰናል የተዘዋወሩ ተጫዋቾች መሆናቸው ይታወቃል። ኖኒ ማዱኬም በዚህ የዝውውር ዝርዝር ውስጥ የሚጨርስ ከሆነ ማለት ነው ሌላ የቸልሲ ተጫዋች በመሆን ወደ አርሰናል የሚዘዋወር ሌላ ተጫዋች ይሆናል ማለት ነው። ቤን ጃኮብስም ስለ ዝውውሮች ፍንጭም ሰጥቷል። ቤን ጃኮብስ እንዳለውም ቸልሲዎች ጨረታውን ለመጀመር ግዴታ 50 ሚሊዮን ፓውንድ ገንዘብን ነው የሚፈልጉት ነው ያለው። በሌላ አነጋገር 50 ሚሊዮን ፓውንድ እንደ ፍጹም ዝቅተኛ ዋጋ አድርገው እንደሚቀበሉት ነው የታወቀው። እንደተባለውም ቸልሲዎች 55 ሚሊዮን ፓውንድ ተጨማሪም እየታየ የሚከፈል ፓኬጅን ነው ከአርሰናል የሚፈልጉት። ይህም እንግዲህ የአንቶኒ ኢላንጋን የኒውካስል ዝውውር 55 ሚሊዮን ፓውንድን ነው አባሪ አድርገው መጥቀስ የቻሉት ማለት ነው። ነገር ግን አርሰናል ደግሞ ከ40 እስከ 45 ሚሊዮን ፓውንድ ነው ሊሞክር የተዘጋጀው ተብሎ ሲነገር እንደነበር የሚዘነጋ አይደለም። ነገር ግን ምሽቱን ፋብሪዚዮ ሮማኖ እንደገለጸው አርሰናል ለኖኒ ማዱኬ 50 ሚሊዮን ፓውንድ ተጨማሪ ፓኬጅ ጋር ነው ይዞ መቅረብ የቻለው ማለት ነው። ስለሆነም እንግዲህ እነዚህ ዝውውሮች እጅግ ተቀራራቢ ዋጋን ስለሆነ በሁለቱም ክለቦች ላይ እየተገለጸ የሚገኘው ምናልባትም ኖኒ ማዱዌኬ ሌላኛው የቼልሲ ወደ አርሰናል የሚመጣ ተጫዋች ይሆናል ተብሎም እየተነገረ ይገኛል። አርሰናል አጥቂውን ሊያንድሮ ትሮሳርድን በክረምቱ የዝውውር መስኮት ለመሸጥ ፈቃደኞች ናቸው ሲል የስካይ ስፖርት ጋዜጠኛ ሳቻ ታቮለሪ ተናግሯል። መድፈኞቹ የቸልሲውን ኮከብ ኖኒ ማዱኬን እና የስፖርቲንግ ሊዝበኑን አጥቂ ቪክተር ጊዮከርሽን ለማስፈረም እየተነጋገሩ ሲሆን ክለቡም የክሪስታል ፓላሱን አጥቂ ኤቤሬቺ ኢዜን ለማስፈረም ፍላጎት አለው። ይህ ማለት ተጫዋቾች አሁን ከአርሰናል ቤት ሊለቁ እንደሚችሉ ማሳያም ይሆናል። በአሁኑ ሰዓት እንግዲህ በአርሰናል ቤት 90 ሺህ ፓውንድ ሳምንታዊ ደሞዝ የሚያገኘው ሊያንድሮ ትሮሳርድም ለዝውውር ክፍት በመሆን እንግዲህ በዚህ የዝውውር መስኮት ከአርሰናል ቤት ሊወጣ የሚችል ሌላኛው ተጫዋችም ነው እየተባለ ነው። ይህ ተጫዋች እንግዲህ ሁላችንም እንደምናውቀው በጥር 2023 ነው ከብራይተን ወደ አርሰናል የተቀላቀለው ማለት ነው። ከተቀላቀለ በኋላም ለክለቡ 124 ጨዋታዎችን አድርጎ 28 ጎሎችን በማስቆጠር የአርቴታ ቡድን ቁልፍ አካል ተጫዋች ሆኖ የቆየም እንደነበር አይዘነጋም። ነገር ግን ከክለቡ ጋር የገባውን የመጨረሻ 2 ዓመት ኮንትራት ሲጨርስ ይህ የ28 ዓመቱ ተጫዋች በማናጀሮቹ አማካኝነት ኮንትራት የማቋረጥ ንግግርን ካሳየ በኋላ አሁን እንግዲህ ለዝውውር የበቃም ይመስላል። ይህ ተጫዋች በሳውዲ አረቢያና በአውሮፓ ክለቦችም ተፈላጊ ተጫዋች ሆኖ ስሙ እየተነሳ ይገኛል። አርሰናልም ይህ ዝውውር የሚጠናቀቅ ከሆነ ወደ 20 ሚሊዮን ዩሮ፣ 17 ሚሊዮን ፓውንድ የሚጠጋ ክፍያን እንደሚቀበል ነው የተዘገበው። አርሰናል እንግዲህ ኬራን ቲርኒን፣ ቶማስ ፓርቴና ጆርጊኒዮን በውላቸው ማብቂያ ላይ ከክለቡ እንዲለቁ የፈቀደላቸው ሲሆን ነገር ግን የኋላ መስመር ተጫዋቹ ኦሌክሳንደር ዚንቼንኮ ከአርሰናል ጋር ሊቀጥል እንደሚችል ፍንጮች እየወጡ ይገኛሉ። በተጨማሪም ጋብርኤል ማርቲኔሊ ላይ አርሰናል ፍላጎት እንዳለው ሪፖርቶች ያሳያሉ። ስለሆነም እንግዲህ ይህ ተጫዋች በአርሰናል በዚህ ዓመት ሊቀጥል የሚችል ሌላኛው ተጫዋች ይሆናል ተብሎም ይጠበቃል።
ሊያንድሮ ትሮሳርድ ግን በአሁኑ ጊዜ በአርሰናል ደስተኛ ነውና መልቀቅ አይፈልግም ተብሏል። ነገር ግን ቀደም ብዬ እንዳልኳችሁ ክለቡ በቂ ገንዘብ ከቀረበለት ስምምነት በማድረግ ይህንን ተጫዋች ሊያሰናብተው ይችላል። ወደ ሌላ መረጃ ስናልፍ የዩኤፋ ሻምፒየንስ ሊግን ነው የምናገኘው። እንግዲህ ዩኤፋ ሻምፒዮንስ ሊግ ባለፈው የውድድር ዓመት በመርሃ ግብሮች ላይ የተሰነዘረበትን ትችት ተከትሎ በሻምፒየንስ ሊግ የጥሎ ማለፍ format ላይ ጉልህ የሆነ ሕግ መቀየሩን ነው ያረጋገጠው። በዚህም ከ2025/26 የውድድር ዘመን ጀምሮ በሊጉ ደረጃ ከፍ ብሎ ያጠናቀቀው ቡድን በየትኛውም የጥሎ ማለፍ ውድድር ላይ የሁለተኛውን ጨዋታ በቀጥታ በሜዳው ያስተናግዳል ተብሎም ተገልጿል። ይህ እንግዲህ የዩኤፋ ሻምፒዮንስ ሊግ አዲሱ ደንብ በሻምፒየንስ ሊግ ብቻም ሳይሆን በኤሮፓ ሊግ፣ ኮንፈረንስ ሊግ እና በሴቶች ሻምፒዮንስ ሊግ ላይም ተፈጻሚ ይሆናልም ተብሏል። ባለፈው የውድድር ዘመን በዩኤፋ ውድድሮች ላይ የመጨረሻዎቹ ጨዋታዎች የሜዳ ላይ ጥቅማ ጥቅሞች ማለትም ጨዋታዎች በአጋጣሚ ተወስነው የነበረ ሲሆን፣ ይህም ስርዓት በሶስተኛነት ያጠናቀቀውን አርሰናል የሩብ ፍጻሜውን ሁለተኛ ጨዋታ ከሜዳው ውጭ 11ኛ ደረጃ ላይ ካለው ሪያል ማድሪድ ጋር እንዲጫወት አስገድዶታል ማለት ነው። በዚህ ወቅትም ሕጉ ከፍተኛ ክትትል ሲደረግበት እንደነበረ ይታወቃል። አርሰናል ሁለቱን ጨዋታዎች በድል ተወጥቷል። ነገር ግን ጠንካራ የሊግ እንቅስቃሴን ያስመዘገበው ቡድን ሁለተኛውን ጨዋታ ለምን በሜዳው የማዘጋጀት ጥቅሙን ተነፈገ የሚሉ ጥያቄዎች ሲነሱበት እንደነበረ አይዘነጋም። ከዚያም ለግማሽ ፍጻሜው ተመሳሳይ ነገር መከሰቱም ይታወቃል። የዩኤፋ አዲሱ ፖሊሲ እንግዲህ አሁን ላይ ተለዋዋጭ ዘዴን ነው ያስተዋወቀው። ማለትም ዝቅተኛ ደረጃ ላይ ያለው ቡድን ከፍተኛ ቦታ ላይ ያለውን ተጋጣሚውን ቢያሸንፍ በቀጣይ ዙሮች እንግዲህ የሜዳ ቦታቸውን ነው የሚለዋወጡት። በተግባራዊ መልኩ ሕጉ ባለፈው የውድድር ዘመን ተግባራዊ ቢሆን ኖሮ አርሰናል ወሳኙን ጨዋታ በሰሜን ለንደን ከሪያል ማድሪድ ጋር ማድረግ ይችልም ነበር ማለት ነው። ሪያል ማድሪድም ያን ጊዜ ቢያደርግ ኖሮ በግማሽ ፍጻሜው የአርሰናልን ሶስተኛ ቦታም ይወስዱት ነበረ። ይህም የቤት ውስጥ ሁለተኛ ጨዋታ ዋስትና ይሆንላቸው እንደነበረ አይዘነጋም። ዩኤፋ እንግዲህ የአርሰናል ሪያል ማድሪድ ወይም የአርሰናል ፒኤስጂ ጨዋታዎችን የለውጡ መንስኤ እንደሆነ በግልጽ ባይጠቅስም አንድምታው ግን ያው ግልጽ ነው። አርሰናል በተለይም በሊጉ ምዕራፍ ላይ ያሳየው ጠንካራ አቋም በሂደቱ መበሳጨቱን ለመረዳትም አስችሏል። የአውሮፓ እግር ኳስ ማህበር ፕሬዚዳንት ኦሌክሳንደር ቼፌሪን ማሻሻያውን የውድድሩን format ለማጣራት የሚደረገውን ሰፊ ጥረት አካል አድርጎ በማዘጋጀት አሁን እንግዲህ ይህንን አዲሱን ስርዓት ወደ ሁለተኛው ዓመት እንዲወስድም አድርጎታል ማለት ነው። እድሎችን ከጨዋታው በማስወገድ ዩኤፋ ስፖርታዊ ጨዋነት በዘፈቀደ ከመሆን ይልቅ በጥሎ ማለፍ ዙሮች ውስጥ ቁልፍ ጥቅሞችን እንደሚወስን ተስፋም ያደረገበት አዲስ ሕግን ነው ያስተዋወቀው ማለት ነው። ውድ ተከታታዮቼ፣ እንግዲህ ወደ አርሰናል የዝውውር ጉዳዮች ስመለስ፣ ውድ ተከታታዮቼ፣ እንግዲህ አርሰናል በቅድመ የውድድር መድረኮች ላይ ለመሳተፍ እንግዲህ training ኦችን በይፋ እንደጀመረም ታውቋል። ምሽቱን በወጡ መረጃዎች ማለት ነው። ስለሆነም የመጨረሻ እድል በሚመስል መልኩ በሚኬል አርቴታ የ1 ዓመት እድሜ የተሰጠው ሳምቢ ሎኮንጋም ምንም እንኳ የማሊያ ቁጥሩ 23፣ ቀድሞ ሲለብሱ የነበረው 23 ቁጥሩ ማለት ነው፣ በሚኬል ሜሪኖ ቢወሰድበትም ነገር ግን አሁን በአርሰናል ቤት 28 ቁጥርን ለብሶ ከአርሰናል ጋር pre-season ም እንደጀመረ ታውቋል ማለት ነው። ውድ ተከታታዮች፣ ከዚህም ውጭ እንግዲህ የሪያል ማድሪድ የቀድሞ አሰልጣኝ የሆኑት ካርሎ አንቸሎቲ ምሽቱን በወጣ መረጃ መሰረት የ1 ዓመት እስር እንደተፈረደባቸውም ታውቋል። ውድ አድማጮች፣ ይህ ጣሊያናዊ አሰልጣኝ ካርሎ አንቸሎቲ እንግዲህ ከገቢ ግብር ጋር በተያያዘ በቀረበባቸው ክስ ነው ጥፋተኛ ሆነው በመገኘታቸው ይህ የ1 ዓመት እስር እንደተፈረደባቸው የታወቀው። ቀደም ብሎ እንደሚታወቀው እንግዲህ ከአሰልጣኙ በ2014 ላይ በተፈጸመ የግብር ማጭበርበር ክስ ነው እንግዲህ በስፔን ፍርድ ቤት የ1 ዓመት እስር የተፈረደባቸው። ከዚህ ቀደም ብሎ በ2015 ላይ ቀርቦባቸው ከነበረው ተመሳሳይ ክስ እንግዲህ ፍርድ ቤቱ በነፃ ለቋቸው እንደነበረ የሚዘነጋ ጉዳይ አይደለም። ነገር ግን አሁን ላይ እንግዲህ የስፔኑ ፍርድ ቤት የ1 ዓመት እስርን ነው የፈረደባቸው። ነገር ግን አሰልጣኝ ካርሎ አንቸሎቲ ሪያል ማድሪድን በመልቀቅ አሁን ላይ የብራዚል ብሔራዊ ቡድንን በማሰልጠን ላይ መሆናቸው አይዘነጋም። ስለሆነም ይህ የእስር ውሳኔ እንግዲህ ከመቼ ጀምሮ እንደሚወሰን ገና አጠያያቂ ሁኔታ ላይ እንደሚገኝም ነው የታወቀው። ውድ አድማጮች፣ እንዲሁም በእንግሊዝ ክለቦች ከሚገኙ ክለቦች መካከል የሊቨርፑል የምንጊዜም ተቀናቃኝ የሆነው ኤቨርተን ተጫዋች ማስፈረም ችሏል። የመርሳይዱ ክለብ ኤቨርተን እንግዲህ የቪያሪያሉን የፊት መስመር ተጫዋች ቴርኖ ባሪን ነው በ32 ሚሊዮን ዩሮ ማስፈረማቸውን ይፋ ያደረጉት። እንግዲህ ተጫዋቹ የኤቨርተን ሁለተኛ የክረምቱ ፈራሚ በመሆን በክለቡ የሚያቆየውን የ4 ዓመት ኮንትራትም መፈረምም ችሏል። ይህንን ፊርማ ካኖረ በኋላም ይህ ተጫዋች ፕሪሚየር ሊግ መጫወት ህልሜ ነው፣ ሊጉን መልመድ እንደምችል እርግጠኛ ነኝ፣ ባለፈው ዓመት ላሊጋ ላይ አሳይቻለሁ ሲል ተጫዋቹ ከፊርማው በኋላ ማለት ነው መናገርም ችሏል። ቴርኖ ባሪ ባለፈው የውድድር ዓመት እንግዲህ ቪያሪያልን በተቀላቀለበት ዓመት ባደረጋቸው 37 ጨዋታዎች 11 ጎሎችን ማስቆጠር ችሏል። ኤቨርተኖች እንግዲህ ዶሚኒክ ካልቨርት ልዊንን ነው መልቀቃቸውን ተከትሎ ይህንን የፊት መስመር ተጫዋች የሆነውን ቴርኖ ባሪን ማስፈረም የቻሉት ማለት ነው። ከዚህም ውጭ እንግዲህ ሌላኛው የአርሰናል የምንጊዜም ተቀናቃኝ የሆነው ቶተንሃም ሌላ የፊት መስመር ተጫዋች አስፈርሟል። እንግዲህ የሰሜን ለንደኑ ቶተንሃም ጋናዊውን የፊት መስመር ተጫዋች መሐመድ ኩዱስን ነው ለማስፈረም ከስምምነት ላይ መድረሳቸው የተገለጸው። ይህንን ተጫዋች እንግዲህ በ55 ሚሊዮን ፓውንድ ነው ከዌስትሃም ዩናይትድ ለማስፈረም ከስምምነት ላይ የደረሱት። ቀደም ብዬ ወደ እናንተ ባጋራቸው መረጃዎች መሰረትም እንግዲህ መሐመድ ኩዱስን ዌስትሃም ዩናይትድ ለመሸጥ እየተደራደረ መሆኑን ተከትሎ የዌስትሃም ዩናይትድ ደጋፊዎች እንግዲህ አድማ ለማድረግና ሰልፍም ለመውጣት ተዘጋጅተው እንደነበረ እንግዲህ የታወቀ ጉዳይ ነው። ስለዚህ ጉዳዩም ቀደም ብዬ መረጃዎችን ወደ እናንተ አድርሼ እንደነበረ አይዘነጋም። ነገር ግን ዌስትሃም ዩናይትዶች ይህንን አድማና ሰልፍ ነው እንግዲህ ችላ በማለት ይህንን የጋናዊ international ተጫዋች መሐመድ ኩዱስን ማለት ነው በ55 ሚሊዮን ፓውንድ ለቶተንሃም ለመሸጥ እየተስማሙት ማለት ነው። እንግዲህ መሐመድ ኩዱስ ነገ ማለትም ዛሬ ማለትም በዕለተ ሐሙስ የሕክምና ምርመራውን በማድረግ ለቶተንሃም የ6 ዓመት ኮንትራትን ነው እንደሚፈርም የታወቀው። ባለፈው የውድድር ዓመት ይህ ተጫዋች ማለት ነው 35 የፕሪሚየር ሊግ ጨዋታዎችን አድርጎ አምስት ጎሎችን ማስቆጠር የቻለ ተጫዋች ሲሆን አራት ጎሎችንም አመቻችቶ ለጓደኞቹ ማቀበሉ አይዘነጋም። ውድ አድማጮች፣ እንግዲህ የዛሬውን ስፖርታዊ መረጃዎችን እዚህ ጋር አቋጫለሁ ማለት ነው። በሌሎች ስፖርታዊ መረጃዎች ነገ ተመልሼ በዚህ ሰዓት ወደ እናንተ የምደርስ ይሆናል። ሰበር መረጃዎች ሲኖሩም፣ ስፖርታዊ መረጃዎች ማለት ነው። ሰበር ስፖርታዊ መረጃዎች ሲኖሩም በየትኛውም ሰዓትና ጊዜ መረጃዎችን ይዤ ወደ እናንተ እንደምመጣ ከወዲሁ ለመናገር እወዳለሁ። ዘመን ስፖርት እዚህ ጋር መረጃዎቹን ይቋጫል ማለት ነው። ስላዳመጣችሁኝ እጅግ የከበረ ምስጋናዬን ወደ እናንተ ለማድረስ እወዳለሁ።